እነዚህን ነገሮች ለመስራት በምንሞክርበት ወቅት በተከታታይ ያጋጠመን እንቅፋት አለ። አንደኛው እንቅፋት ይሄ የፖለቲካ ስራ ነው። ያን ሁሉ electricity አመንጭቶ መጠቀም ይቻላል ተብሎ ሊታሰብ ስለሚችል ሳይሆን ግድብ ሰራን ለማለት ያህል፣ ትልልቅ ህንፃ ሰራን፣ ትልልቅ ነገር ሰራን ለማለት ያህል እየሰሩ ያሉት የፖለቲካ ጨዋታ ነው የሚል ነው። ከሁሉም አቅጣጫ ደግ አረጋችሁ የሚለን ምናልባት አልፎ አልፎ አርሶ አደሩ ካልሆነ በስተቀር ደግ አረጋችሁ፣ ይህን ያህል ገንዘብ በዚህ ጉዳይ ላይ invest ማድረጋችሁ ትክክል ነው ያለን ሰው አልነበረም። የፖለቲካ ጨዋታ ነው የተባለው። ይሄ ብቻም አይደለም። ገንዘብ ለማግኘት ገንዘብ ዛፍ ላይ አይበቅልም። ሰርተን የምናገኘው የተወሰነ ገንዘብ ነው ያለን። እሷን ከትምህርት ቤት ቀንሰን፣ ከሰራተኛ ደሞዝ ቀንሰን የምናጠራቅማት ነው። ያውም በውጭ ምንዛሪም ነው የምንከፍለው። ከፍተኛ የባጀት ጫናና የውጭ ምንዛሪ ተጽዕኖ ነው የሚያሳድርብን። ከዚህ በመነሳት ማክሮ ኢኮኖሚውን እያዛባችሁ ነው፣ በዚህ ምክንያት፣ በፖለቲካ አጀንዳ ምክንያት የሚል ተጽዕኖ ነበር የሚገጥመን። ያም ሆኖ አዲስ የማመንጫ ጣቢያ ለማቋቋም ቀዳዳ ባገኘን ቁጥር ቀዳዳው እስከ መጨረሻ ያዛልቃል አያዛልቅም በደንብ እናረጋግጣለን ብለን ሳናስብ ዘለን ነው የገባነው። ምክንያቱም አደጋውን እናየዋለን ያለን። ኢኮኖሚ በፍጥነት መራመድ ሲጀምር ምን አይነት አደጋ እንደሚፈጠር አስቀድመን መገመት አላቃተንም ነበር። ስለዚህ እንደዚህ አይነት ጥረት እያደረግን አንደኛው የ environment ተቆጣጣሪ ሆኖ በማያውቀው ነገር ላይ ሲዘላብድ፣ ፕሮጀክት ለማደናቀፍ ሲሞክር፣ ሌላኛው የፖለቲካ ተንታኝ ሆኖ እነዚህ ፕሮጀክቶች የፖለቲካ ፕሮጀክቶች እንጂ ኃይል ማመንጫ ፕሮጀክቶች አይደሉም ብሎ ሲተነትን፣ ሌላኛው የማክሮ ኢኮኖሚ ሊቅ ሆኖ ለ electricity የምናወጣው ወጪ እንደዚህ አይነት ችግር የሚያስከትል ነው እያለ በየመንደሩ ሂስ ሲያደርግ ጆሮ ዳባ ብለን ስንሄድ ከርመን በቂ ኢንቨስትመንት አላረጋችሁምና ግለ ሂስ ውሰዱ ስንባል ግለ ሂስ መውሰድ ችግር ሆኖ አይደለም። ከነበርንበት ሁኔታ ጋር ተጣጥሞ እየታየ ነው ወይ ነው ጥያቄያችን።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው።
አሁን የገነባናቸው በመድረስ ላይ ያሉ ግድቦች እኮ ስንገነባቸው አብዛኛው ሰው ስህተት ተሰራ ብሎ የሚያምን ነው የነበረው። አላስፈላጊ ነው፣ ትርፍ ነው፣ የፖለቲካ ጨዋታ ነው እያለ ነበር ሂስ የሚያደርገው። አሁን ያ ሁሉ ኃይል ትላንትና ትውልድ የማይከፍለው ዕዳ ሊጭኑብን ነው ኤሌክትሪክ እያመነጩ ያሉት ብለው ሂስ ሲያደርጉ የነበሩ ተመልሰው በቂ ዕዳ አልወሰዳችሁም እና በቂ ግድብ አልሰራችሁም ሲሉን ለመዋጥ ትንሽ ቃርቃር ይላል። እኔ የገደበን ነገር ይሄ ፖለቲካ ነው ብዬ አልወስድም። የእነሱ ሂስ ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበረ እንትን ያልነው። ዓለም ባንክም IMFም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚህ አይነት ችግር አያጋጥመንም ነበር።